እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን ንኩ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እያሰፈራችሁ እኔንም ሌሎችንም አስተምሩ። Like ማድረግ አትርሱ። Like አይከፈልበትም ይላሉ ዩቲዩበሮች፣ እኔ ጭምር ማለት ነው። ዩቲዩበሮች ስለ እኔ እሺ፣ like እያደረጋችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው ለሚሰባበር ጸጉር እና ለደረቅ ጸጉር የሚሆን መላ ነው። በጣም ብዙዎቻችሁ ትጠይቁኝና ከዛ ሰርቼ ሳመጣላችሁ አታዩ፣ share አታደርጉለትም ማለት ነው ይመስለኛል ግን share አድርጉ። ዛሬ ግን አሪፍ ዶክተሮች ያሉትን አንድ አምስት ነገር ይዤላችሁ መጥቻለሁ። ይሄንን አድርጋችሁ አሁን የምነግራችሁን አድርጋችሁ የማይመለስላችሁ ከሆነ የሚያሳስቡት ማለት ነው ሐኪም ቤት ሄዳችሁ የጤናችሁን ነገር check አድርጉ ይላሉ። ላስፈራራችሁ አይደለም ግን በቃ ፀጉራችሁን ግን ሁልጊዜ አንዳንድ ጊዜ አንድ ልጅ ስትነግረኝ ማለት ነው ዝም ብሎ በጣም ይረግፋል በተኛሁበት ልብሴ ላይ ሁሉ ምናምን ብላኛለች። እና አሁን የምነግርሽ ምክንያቷ እሷ ናት፣ እውነቱን ለመናገር ማለት ነው። እና ብዙዎቻችሁ ፎቶ ልካችሁልኝ ምናምን በጣም የብዙ ነገር ማለት ነው ትንሽ ጊዜ ስለሚጠብቅና ስለሚፈልግ ነው። እሺ ታገሱኝ፣ ቀስ እያልኩ ሁላችሁንም ለመስራት ሞክራለሁ። እና አሁን ፀጉር ከያዛችሁት ምናምን የእውነት ግን እንደ እኔ ከሆናችሁ ማለት ነው አንድ ሳምንት ወይም አንድ ወር እንደ እንይዝና ደግሞ አንድ ወር ደግሞ ስንተው በዛ መሀል መሰባበር ይፈጠራል እንጂ ፀጉር ምናልባት እድገቱ የሁላችንም አንድ አይነት ላይሆን ይችላል እንጂ ያድጋል፣ ደግሞ አሪፍ ይሆናል ማለት ነው። እና ስለዚህ አሁን ቀጥታ ማለት ነው በመጀመሪያ ማለት ነው የኮኮናት እና የጉሎ ወይም የወይራ ዘይት ሞቅ አድርጎ ሞቅ ትንሽ ማለት ነው በሞቅ ውሃ ላይ ሞቅ አድርጎ ውስጡን በደንብ ማሳጅ ማድረግ፣ ፀጉር ማሳጅ የፀጉራችንን ይሄ ጭንቅላታችንን ቅሉን ማለት ነው ማሳጅ ስናደርገው ቆዳችን relax ያደርጋል። እንደዚሁም ደግሞ የተደፈነው ይከፋፈትና እድገቱንም እንደዚሁም ማለት ነው የፀጉራችን ጥሩ እንዲሆን እንዲስማማው ውስጡ ማለት ነው አየር እንዲገባ እንዲወጣ እናደርገዋለን እና እሱን በአንደኝነት ደረጃ ላይ አስቀምጠዋል። እንደዚሁም ደግሞ እርጎ የወይራ ዘይትና በቀላሉ በመቀላቀል መቀባት፣ እርጎና የወይራ ዘይት፣ እሺ፣ እርጎ የወይራ ዘይት ቀላቅላችሁ ፀጉራችሁን እንደዚህ አድርጋችሁ ማለት ነው። ያኛውንም ከ30 እስከ 40 ደቂቃ ይላል የመጀመሪያው ማለት ነው። የኮኮናት የጉሎ ወይንም ደግሞ የወይራ ዘይቱን አንድ ላይ ሞቅ አድርጋችሁ በጭንቅላታችሁ ከ30 እስከ 40 ደቂቃ ድረስ ማሳጅ ብታደርጉት ከዛም በኋላ ማለት ነው በሚስማማችሁ ብዙ ጊዜ conditioner ኦች ነው የሚመከረው፣ ግን እንትን ሻምፖም ያው የሚስማማችሁ ከሆነ ማለት ነው ማድረግ ትችላላችሁ። ትንሽ ትንሽ ማለት ነው ይሄ ቅዝቃዜውን በለቀቀ ውሃ ለብ ባለ ውሃ ተለቃለቁት ነው የሚል። ይህም በየሳምንት አንዴ ብታደርጉ ለውጥ ታያላችሁ ነው የሚለው። እርጎና የወይራ ዘይት በመቀላቀል እሱንም ደግሞ ማለት ነው ከ15 እስከ 20 ደቂቃ ጭንቅላታችሁን ላይ ማለት ነው እሱንም ትንሽ ማሳጅ ካደረግን በኋላ እፍን አድርገን ከዛም በኋላ መታጠብ ይላል። ሶስተኛው የሙዝን በጁስ መልክ ሙዙን ብቻ ራሱ ነው የሚለው እዚህ ጋር። እኔ ሙዙን በተለያየ ነገር አድርጌ ነው የምጠቀመው። እዚህ ጋር ግን የሚለው ሙዙን በጁስ መልክ በማዘጋጀት ለአንድ ሰዓት አቆይቶ መታጠብ ጭንቅላታችሁ ላይ ማለት ነው። ከሚገኝ ከሆነ የጉሎ ዘይት እውነቱን ለመናገር ብዙዎቻችሁ ላታገኙ ትችላላችሁ። ስለዚህ ሙዙን እኔ ትንሽ ራሱ ወይ ቅቤ ወይ እርጎ ብትጨምሩበት እንደዛ አድርጋችሁ ብትጠቀሙ ማለት ነው። አንድ ነገር ልንገራችሁ፣ ቅቤ በራሱ በጣም አሪፍ ነው። ቅድመ አያቶቻችን ሳይቀሩ እየተጠቀሙት የመጡ ነው። ግን ቅቤውን ደግሞ ፀጉራችን እንዲርግፍ የሚልባችሁ በተለያየ ነገር እየቀላቀላችሁ ብትጠቀሙ እንደ አማራጭ በጣም አሪፍ ነው ማለት ነው። አንድ የሻይ ማንኪያ የ apple አቸቶ፣ 2 የሻይ ማንኪያ የወይራ ዘይትና 3 ነጩን የእንቁላል ክፍል በመለየት ነጩን በመለየት በማዋሃድ ከ20 እስከ 30 ደቂቃ ጭንቅላታችን ላይ አቆይተን ምን ምን አለ? አንድ የሻይ ማንኪያ apple አቸቶ፣ እንደዚሁም 2 የሻይ ማንኪያ የወይራ ዘይትና 3 ነጩን የእንቁላል ክፍል ቀላቅለን ከ20 እስከ 30 ደቂቃ ድረስ ፀጉራችን ላይ ይህንን በሳምንት አንዴ ብናደርግ በጣም ጥሩ ለውጥ እንደምናመጣ ይነግሩናል። አሁንም እንደገና የሙዙን እንደገና እዚህ ጋር ይናገራል። የሙዙን በእንትን ማለት ነው፣ በሙዝ የጉሎ ዘይት እንደዚሁም በጣም ለባሰባቸው የጉሎ ዘይት፣ ሙዝና እርጎ እንደዚሁም ደግሞ olive oil የወይራ ዘይት ቀላቅላችሁ ፀጉራችሁን ከተቀባችሁ በኋላ በጣም ሙቀት እንዲሰማው ማድረግ፣ እሱን ከ40 እስከ 1 ሰዓት ድረስ ጭንቅላታችሁ ላይ አቆይታችሁ መታጠብ ይላል። ይብቃችሁ፣ ይሄን ያህል ከነገርኳችሁ ማለት ነው። ይሄን አድርጋችሁ የማይስማማችሁ ማለት ያልተመለሰ ፀጉራችሁ አሁንም የሚነቃቀል ከሆነ ሐኪም ቤት ሂዱ ነው የሚሉት። በእውነት ማለት ነው። ይሄንን ገብቼ አንብቤ ተርጉሜ እንዲገባኝ አድርጌ ምናምን ተጨንቄ ነው የመጣሁት። እሺ፣ በጣም ስለማከብራችሁ ማለት ነው። አሁን ፀጉራችን ማለት ነው ውስጡን እኔ ደግሞ አንዳንዴ ማለት ነው፣ በነገራችን ላይ ሽበት ውስጥ ውስጡ ሲወጣባችሁ ማለት ነው ፀጉራችሁ ያሳክካችኋል። እና ብዙዎች ፀጉራችን እያሳከከን ነው ምናምን ምናምን ሽበት እየወጣ እንዳይሆን ልንገራችሁ። እኔ ምን አደርጋለሁ መሰላችሁ? ሎሚና ይሄንን ሎሚውንና extra virgin organic መሆኑን እርግጠኛ ሁኑ። ባለፈው የተናገርኩትም የምትጠጡትን ማለት ነው። እሱን አድርጋችሁ ሎሚውን አድርጌ ማለት ነው እንዴት አድርጌ ሁልጊዜም እንደምጠቀም ይሄንን እኔ እርጎም ጨምርበታለሁ። ሰሞኑን ይሄንን ለትልቁ ልጄ ማለት ነው፣ ለትልቁ ልጄ እንደዚህ አድርጌ ውስጡ ቅባት እሺ አይለኝም እና አይቀባልኝም። እኔ ሴት ነኝ እንዴ ቅባት የምቀባ ይለኛል። አይገርማችሁ? በጣም ማለት ነው ያስቸግረኛል። እና ሰሞኑ ጭንቅላቱ ከመድረቁ የተነሳ ፎረፎር አይነት ነገር ነጭ ነገር ወጥቶበታል እና ሎሚውንና እሱ ሞቅ አድርጌ ይሄንን ከዛ ይሄንን ቀላቅዬ ፀጉሩን ማሳጅ አድርግለታለሁ ማለት ነው። ያው ቪዲዮ ላይ አላስገባውም። እኔ ያው በብዛት የሰራኋቸው ነገሮች ስላሉ ከጎን ከጎን ቪዲዮውን አደርግላችኋለሁ። አሁንም የነገርኳችሁን በጽሁፍም አስገባላችኋለሁ። እኔ ሙሉን ነው። በተቻላችሁ አቮካዶ አንዳንድ ጊዜ ቤታችን ውስጥ ትንሽ ቆይቶ ጠቆርቆር ሲል በቃ ለፀጉሬ ያደርገዋለሁ የምንለው ነገር አለ። ያ ባታደርጉት ይመከራል። በቃ ከተበላሸውን ማለት ነው። ከዛ ምን እናደርጋለን መሰላችሁ? አንድ አቮካዶ እርጎ ውስጥ እንዳያበላሽብኝ ነው። ከዛ 2 እርጎ አደርጋለሁ። 2 ማንኪያ እርጎ። ማር ያሸብታል ትላላችሁ በእርግጠኝነት። አሁን ማር ግን ፀጉርን አያሸብትም። እሺ፣ በጣም ለፀጉር moisturize ለማድረግ በጣም እና ለቆዳ ለፀጉራችን ቆዳ ጥራት በጣም ማር ጥሩ ነው። ገብታችሁ ማንበብ ትችላላችሁ። አንድና ትንሽ ነው ማር የምጨምርበት፣ ማለት ያው ፀጉሬ ብዙ ስለሆነ ነው እንጂ አንድ ማንኪያ ይበቃችኋል። ስስ ፀጉር ያላችሁ ሰዎች በጣም የሚገርም ለውጥ ነው የምታዩት። ከዛ 2 ማንኪያ olive oil ያደረግን ማለት ነው። አሁን ምን 2 እርጎ፣ አንድ አቮካዶ፣ አንድ ተግማሽ ማር እና olive oil፣ ከዛ አንድ እንቁላል እንጨምርና በእጃችሁ መፍጨት ትችላላችሁ፣ ግን በማንኪያ እኔ ፈጭቼ እመለሳለሁ። እሺ፣ ፈጭቼው ተመልሰን እንገናኛለን። ያውላችሁ አሁን ፈጭቼው ተመልሼ መጥቻለሁ። ለመሰላችሁ የምፈጨው ያው ስትታጠቡት እንዲለቅላችሁ ማለት ነው። አያችሁት? ስትፈጩት እንደዚህ ነው የሚሆነው። ያው wow ግን ደስ ይላል። አያችሁት? በእጄ፣ ያው በእጄ ስለሆነ የምቀባው በእጄ ነው የማወጣው። እንግዲህ ይቅርታ የሚደብራችሁ ልጆች ካላችሁ።
ሞክሩት። እንግዲህ ያለውን የሰጠ ንፉግ አይባልም ነው አይደል? እኔ ይሄው እንግዲህ በጠየቃችሁ መሰረት ይችን ያክል ማለት ነው እንዲህ እንዲህ ብዬ ይዤላችሁ መጥቻለሁ። ከዚህ በተረፈ ደግሞ እናንተ ደግሞ ጎግል ላይ እየገባችሁ እዩ። በጣም ነው የምወዳችሁ። ኢትዮጵያን፣ ኤርትራን ምድር እግዚአብሔር ይባርክ ይጠብቅ። ሰላም ሁኑ ባላችሁበት።